ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን የኢሹ ቤተሰቦች እንዴት ናችሁ? እንዴት እንዴት ናችሁ? ደህና ደህና ናችሁ ወይ? አለን እኛም። እንዴት ናችሁ? ደህና ናችሁ? በያላችሁበት ደህና ሁኑ። ሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ subscribe አድርጉ። እንዲሁም ደግሞ ነባሮች like፣ share እያደረጋችሁ አበረታቱ ማለት ነው። እንዴት እንዴት ናችሁ? ደህና ደህና ናችሁ ወይ? እንግዲህ ያው ስትመኙት የነበረ፣ ስትጠብቁት የነበረ፣ ስንጠብቀው ወይ ስትጠብቁ፣ አሁን እንደዛው ማለት ነው። እንግዲህ ምኞታችሁ ምኞታችን፣ አረ ምኞታችሁ አሁን እንደዛ ተሳካ ማለት ነው። ደስ ይላል፣ ደስ ይላል። እንግዲህ ያው በራሷ ቻናል ለምን አትመጣም አሁን እንደዚህ ስላችሁ ወይ ሰሞኑን ሩታ እርጉዝ ነበረችና አሁን መቼም surprise ልጅ ነው ብላችሁ እንዳትመጡ። ልጅ አይደለም ልጁ ዶክተር ራሱ እኛም ስንጠብቅ ነበረ። ልጁ ዶክተር የለም፣ ዶክተሩ ልጅ የለም አለ። የምን ልጅ ዶክተር የለም ነው? የወሬ ስትጣደፉ እንደዛ ነውና ዶክተሩ ያው ልጅ የለም አለ። ልጅ ጠብቀን ነበር። አሁን ስትመጣ ደግሞ ምናልባት ሌላ ቦታ ወስዶ አስመርምሯት ልጅ ተገኘ እንዴ እንዳትለው ማለት ነውና ያው ዶክተሩ ልጅ የለም ብሎ እንትን ብሎናል። ያው አስደንግጦናል። በአንዴ ዶክተርን እንትን ብየዋለሁና እንደዚህ በአንዴ ሰው አይደነገጥም። So አሁን ግን እሱ ሳይሆን ሌላ surprise ነው። በራሷ ቻናል ስትሉ ዳየዳችሁ ነበራችሁ። ይኸው በራሷ ቻናል መታለች። እንግዲህ ገብታችሁ subscribe አድርጉ። የዚህማ ምን አለባችሁ እና እኔም እስቲ በዛውም surprise እያደረጋችሁ subscribe አድርጉኝ ማለት ነው። የሩታ surprise በእንትን subscribe ባደረጋችሁበት እጃችሁ ይህም ቻናል እንትን ብላችሁ subscribe አድርጉኝ። አዎ አንድ ሰው ስታፈምሱ የኔ ማፈምሱኝ እና ያው ስትመኙት የነበረ ነው። ሁላችሁም በራሷ ቻናል ብዙ እንትን ነበራችሁ እና ስልክ ቁጥሯም የለም፣ ስልክ ቁጥሯም ስትፈልጉ ነበረ። ግን አሁን በራሷ ቻናል አኪድ ፖስተዋለች። የግል ጉዳይ ማናገር የምትፈልጉ ካላችሁ፣ ለማማከር ምክርም ለመቀበል ወይም ደግሞ ምናልባት የምትሉ ጥያቄም ካላችሁ እንግዲህ የግል ቁጥሯም ስጠይቁ ነበራችሁ። አሁን በራሷ ቻናል ከች ብላለች እና መጠየቅ ትችላላችሁ። በእሷ በራሷ comment ላይ ሩታዬ ቁጥርሽ ፈልገን ፈልገን እያላችሁ comment አስቀምጡላት ማለት ነው። ከዛ ከነ ቁጥሯ ትመጣለች። አዎ ትመጣለች ከነ ቁጥሯ ይኸው መጣች። ያው የብዙዎቻችሁ ጥያቄ ነበረ በራሷ ቻናል እንድትመጣ የብዙዎቻችሁ ጉትጎታ ነበርና ያው አብርሽ በሰማ እንዳልሰማ ባየ እንዳላየ ያው ሁሉም ነገር እንደከማ እንደዛ ብሎ አልፎ ነበረ። አሁን ግን ሰው ተናግሮ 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 ዝም ካለ በኋላ ያው በራሱ ጊዜ ማለት ነው፣ በራሱ ጊዜ እንደው ጎበዝ ነች። እኔ እንደ ሄሉ አልፈልግም ትላለች ብዬ ነበረ። ያው በራሷ አይወዱ እስኪ ወደ ፈቅዳ ነው የሆነ እንትን ነገር። ሄሉ ግን እንደምንድን ነው አልፈልግም ያለች በሰዓቱ? ግን አሁን ፈለገች ሲከፈት። አዎ በቃ ብቻ ያው እዚያም ሆን ይህ already በቻናሏ መጥታለች። አሁን ትንሽ የአብርሽን gap አድርጉና ወደ ሩታን እንሂድ ማለት ነው። እንሂድ ምን አዎ ሩታን ደግሞ በራሷ ቻናል በጣም እንደ ለካ የሁለታቸውም ነው። Okay ይቅርታ፣ ሩታና አብርሽ። እሺ አሁን እንዴት ነው የምንጠራችሁ? ትንሽ ግራ አጋባችሁን እኮ። ይሄኛው ሩታና አብርሽ ይላል። እሺ ያኛው ሩታ ብቻ እንዴት? ይሄ ነገር ተጽዕኖ ሊፈጥር አይችልም? ያኔ አብርሽና ሩታ፣ አብርሽና ሩታ፣ ያው በሱ ቻናል አብርሽ የመጀመሪያው ነው የሚሆነው። በአንቺ ቻናል ደግሞ ሩታ and አብርሽ በሉት ማለት ነው። ይሄ የኔ ስም አወጣጥ ነው ማለት ነው። የኔ ስም አወጣጥ አሁን እንደዛ አድርጉት። ሩታ ብቻ ከሆነ ያኔ ሌላ ነገር ስለሽ ሰምተሽኛልና የሆነ ነገር ነበረ። በቃ አይ ሩታና አብርሽ ይሁን ማለት ነው። ደህና ነው፣ ደህና ነው። አሁን ተራ ወደ አንቺ መጥተናለን፣ እናፈምሳሻለን። ገና ስጦታ በስጦታ እናደርግሻለን። ምን ይዛችሁ እንደመጣችሁ ያው ቪዲዮ እንጠብቃለን። ማታ ግን ስለመጣሽ ስላየንሽ በራስሽ ቻናል ስለመጣሽ በጣም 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 ምን በጣም እንዳትሉኝ በጣም ከምንም በላይ ከምንም በላይ እንኳን መጣሽ። ምን ሰው ሲጠብቅ ነበረ የአንቺን ቻናል ምን እንደሚያደርግ በቃ ያው የአንቺ በማለት ነውና ምንም ራሷ ለምን አትተነፍስም በቻናልዋ? ራሷ ለምን አትናገርም? የራሷ ቻናል አፍኗት ነው፣ አፍኖ እንትን ብሏት ነው ስትሉ ነበራችሁ። ልጁ አያፍንም፣ የሚያፍን ልጅ አይደለም። ስታዩት ጫካ ውስጥ ወስዶ የሚያፍን ሰው ይመስላችኋል? ስታዩት ልጁ የሚያፍን አይደለም። ያው ከአፈና ወጥታ አላፈናትም። ምናልባት ያው ፍላጎቷ ላይሆን ይችላል ማለት ነው። ፍላጎቷ ላይሆን ይችላል ወይም ደግሞ ይሄ ትንሽ እንሄድበት እንሄድበትና ወደ አንቺ እንመጣለን ብለው ይሆናል። ባለፈው እንትና ማን ነበረ ፉሀድ ምን አለ? ብዙዎቹ የራስህ ቻናል ለምን አትከፍትም ይሉት ነበርና መልስ ሰጠ። ማን ፍቅር ላይ ማለት ነው። እኔ ፍላጎቱም ሀሳብም የለኝም። እንግዲህ ያው በአሁኑ ሰዓት ሰው ነው አስተያየት የሚሰጠው፣ በሰው አስተያየት ነው የሚሄዱት ማለት ነው። ምናልባት እሷ 10,000 ከገባች ነው ወደ 100,000፣ ያው 100,000 ከገባች ምናልባት ወደኋላ አስብበታለሁ እንጂ የራሴን ሀሳብ የለኝም አለ። አሁን ሩታ ምን እንትና ፈሀድ ይምክን አኪድ አሁን 100,000 ልትደርስ ነው ማለት ነውና በቃ እንደዛ እንደዛ ካደርግ ሆነ ለእሱም ሊከፍት ይሆናል። ምናልባት ምላሽ ፈልጌ ነው ያው አብርሽም እንደ ሩታ እንደዛ አስብ ይሆናልና እናንተ ዝም ብላችሁ ይኸው ስንት ስትሉ ሁሉም ነገር በጊዜ ይሆናል። አትጨናነቁ፣ የእነሱ አትጨናነቁ፣ በእነሱ ሀሳብ አይግባችሁ እና እነሱ ባሉት ጊዜ ነው የሚሆነው። ይኸው እናንተ ተናግራችሁ ተናግራችሁ በረሳችሁ ጊዜ ሩታ በራሷ ቻናል ግጭ ብላ መታለች እና አሁን ጉዞ ወደ ሩታ ልናሽቃብጥ ልታሽቃብጡ ልታሽቃብጡ፣ ኧረ ልናሽቃብጥ እንጂ እንዴ በራሷ ቻናል ሄደን ማለት ነው። እንግዲህ አንተ ትንሽ እረፍት አድርግ። አሁን እኛ ወደ እሷ ነው የምንሄደው በተራተራ። ከዛ በኋላ ያልከፈተም ካለ አሁንም ክፈቱ። ግን አንዳንዴ እኮ የእኛም አንዳንድ share አድርጉልን ተው እንጂ ይሄ ሁሉም ስናሽቃብጥ አንድ ቀን እኮ share ሳታደርጉልን የአንድ ሸቃላ የአንድ ሰራተኛ የእኛ በቃ የመዳም ቅመሞች የአንድ ሸቃላ ላልኩ ሸቃላ ማለት ነው ሰራተኛ ማለት ነው። እንደዛ ማለት ነው። የአንድ የመዳም ቅመሞች እኔማ ታዘብኳችሁ። ለምን ይሄ ሁሉም ስንሆን ስጦታ ስንልክ ይሁን ነገር ስናደርግ ቻናላችሁ ስናይ ደግሞ አንድም share አላየንም። የመዳም ቅመሞች ይህን ቅሬታ አለና ቢያንስ የሁላችንም በአንድ ቀን ባይሆን አንዳንዴ ናው share አድርጉልን። በእኛም ነው እኮ የዚህ እድገት የበቃችሁ፣ እኛም ነው ያሳደግናችሁና አትሱን። አንዳንዴ ምስጋናም ቢጤ ችግር የለውም ምስጋናው ይቅር። ያው ግን በ share አድርጉልን እኛም አበረታቱን አንዳንዴ ማለት ነው። አዎ አንዳንዴ አንድ ቀን ሁለት አንድ ቀን የሶስት እህት አራት እህቶች የአምስት እህቶች ብታደርጉ ኸላስ። ለምን አሁን የ200 ምናምን ሺህ ባለቤት ናቸውና የዛ ሁሉም ባለቤት እናንተ ሆኖ እንጂ የጀርባ አጥንቱ ደግሞ የመዳም ቅመሞች ናቸው ማለት ነው፣ ወይም ደግሞ ነን። ስለዚህ ይሄን ነገር በግምት ውስጥ በማስገባት አስቡን። ብቻ የራሳችሁ ልፋት የራሳችሁ እንትን የለም ማለት አይደለም፣ ግን የፈለገው የራሳችሁ ትጋት ጥረት ቢኖራችሁ እኛ ካላየናቸው እኛ subscribe ካላደረግናቸው ራሳችሁ ብቻ subscribe አድርጋችሁ የዚህ አትበቁምና እርግጠኛ ነን ከመቶ ምናምን percent ኡ 80% ወይም ደግሞ 90% ኡ የመዳም ቅመሞች ተከታይ ነው። ይሄ ምንም ራሳችሁ የምትመሰክሩት ነገር ነው። ሲመራችሁ ዋጡት። ይሄ እውነት ነው። ሌላ የአውሮፓና አሜሪካ የሆነ ቦታ ቁጭ ብሎ እንደኛ አያችሁም። ታውቃላችሁ አይደል? ምናልባት የተወሰነ ሊያያችሁ ይችላሉ። ሚዲያ እነዚህ ልጆች ምንድን ነው ይሄን ሚዲያ ያጨናነቁት ምናምን ሲል አንዳንዱ ከፍቶ ሊያዩ ይችላቸው፣ ሌላው አያውቋቸውም ሲጀመር ማለት ነው። ስለዚህ ምላችሁ ፈልጌ ነው በጥቅሉ ያው እኛ ነን ከዛ ከመቶ 80ና 75% ይህንም 78 85 ሳይሆን 80% 85% እንደዛው የኛው መዳም ቅመሞች ነንና አንዳንዴ share አድርጉልን። Share ኣችሁ comment ውስጥ ገብተን ስናይ የሁላችሁም የራስ በራሳችሁ ነው share የምትደረጉት። ተው የእኛም አድርጉን። የዚህ ሁሉ መበቃ ናቸው እኮ እኛው ራሳችንና አሁን ደግሞ የሩታ እንደገና ለሩታ ልናሳድግ ነው። ታየኝ በአንድ ቀን ስንት ሺህ እንደምትገባ ዛሬ ቪዲዮ ሲለቀቅ ጠብቁ ማለት ነው። እንግዲህ እንመጣለን እንመጣለን፣ ያው ቶሎ ቶሎ ልቀቁልን፣ እንመጣለን። ምን ልታረጉት መጧል? አይ ልናያችሁ ማለት ነው። ያ ሆነ ይህ አዳሚ ገብቶሻል፣ እያንዳንድሽ ማለት ነው ገብቷችኋል። ሁላችሁም ገብቷችኋል። ቀላል ገብቷችኋል እንዴ? እና ያልከፈታችሁን ካላችሁ ሌላም YouTuber ኦች ክፈቱ። እኛ ያው እንደ ሩታ በጊዜው ይመጣል ማለት ነው። በጊዜው ይመጣል። ያልከፈተም ካለ እንዱ እኛም አበረታቱን ማለት ነው። ዛሬ ምን ይዘው እንደመጡ አብረን እናያለን። ግን ልጅ ብላችሁ እንዳትደናገሩ፣ ልጅ አይደለም። ዶክተሩ የልጁን ፋውል ዘግቶታል ማለት ነው። በሌላ ጊዜ እንጠብቃለን ማለት ነው። እና የቪዲዮ ለብስ like አድርጉት፣ subscribe አድርጉ፣ share ም አድርጉት።
የግድ እኔ ሩታ መሆን የለብኝም፣ የግድ አብርሽ መሆን የለብኝም እና አበረታቱኝ ማለት ነው። ሁላችሁም እስቲ ምን ይዘው እንደሚመጡ አብረን እናያለን ማለት ነው። ግን በራሷ ቻናል ስለመጣች ስትጠባበቁ የነበራችሁ፣ በጉጉት የነበራችሁ ይሄውላችሁ ካች ብላለች። ሁሉም ነገር በጊዜ ነው ይሆናል። የዛሬው በዚህ በቃል። ሰላም አለይኩም ወራህመቱላሂ ወበረካቱ። Share like አድርጉ።